መጀመሪያ ልቤን የገዛው ስለ አንድ አምላክ ያለው እሳቤ ነው። በቃ እስልምና አንዱ አምላክ በብቸኝነት ነው የሚመለከው። ያንን ነው በቃ ኡስታዝ አቡ ሀይደር ያንን የሆነ እስልምና ነው፣ እስላም ሰላማዊ መለኮታዊ ሃይማኖት አይደለም፣ እስልምና መለኮታዊ ሃይማኖት የሚል ሙሉ ኦዲዮ ነበረ፣ ወደ 2 ሰዓት አካባቢ ማለት ነው። ያንን ሰማሁት። እንደገና ደግሞ በጣም ብዙ ኡስታዞች ነበሩ። የኡስታዝ ማአት አይቀረኝም ነበር፣ አዳምጥ ነበር። የሚገርምሽ ነገር እና ዳዕዋ ተብሎ እኔ ኡስታዝ ያሲን ኑሩ ራሱ ነበርና የእሱ በጣም ብዙ ዳዕዋዎች ነበሩት ካስታወሳችሁ፣ እጅግ በጣም ብዙ፣ ከአንድ ከሀ እስከ ፐ ነው የእሱን ዳዕዋ ሙሉን የሰማሁት ከመስለሜ በፊት። እያንዳንዱ ዳዕዋ በቃ የሚደረጉ ዳዕዋዎችን እያንዳንዶቹን እሰማቸው ነበር እና ሰቼ መማር ጀመርኩኝ። ከዛ በኋላ ሰላት ራሱ የተማርኩት ከመስለሜ በፊት ነው። እያንዳንዱ ነገራቶች ምናምን ሱረቱል ፋቲሃ፣ ሱረቱል ፈለቅን እነዚህን የተማርኩት ከመስለሜ በፊት፣ እነዚህን ሁሉ መማር ጀመርኩኝ ማለት ነው እና ተማርኩኝ። ከዛ በኋላ በቃ የሆነ ልቤ በእስልምና ተማረከ ማለት ነው። አንዱ አምላክ በብቸኝነት ይመለካል። እስልምና የተፈጥሮ ሃይማኖት ነው። ክርስትና ደግሞ ሃይማኖቱም የለም፣ ስላሴ የሚባል አስተምሮ የለም። ስላሴ ነው በቃ። ስላሴ የሚል ይሄ አብ ወልድ መንፈስ ቅዱስ ምናምን የሚባለው አስተምሮ ጭራሽ ሊገባኝ አልቻለም። ባነብም የለም Bible ላይ። ከዛ በኋላ እኔ እስልምና መቀበል አለብኝ አልኩኝ። ከዛ በኋላ ያው ብዙ አለ በዚህ ውስጥ ተፋሲሎች አሉት፣ ግን ያው ጠር ለማድረግ ያክል ከዛ በኋላ ምንድን ነው ያደረኩት? ቀጥታ በራሴ ሸሃዳ ያዝኩኝ ማለት ነው። ማንም አልገፋኝም፣ ማንም አልነበረም በሰዓቱ። ያው በመካከል ብናገር ብዙ እንትኖች ስለሚመጡ ከዛ ራሴን እንትን ብዬ ልማር ነው ያልኩት። ከዛ በኋላ ወዲያው እስልምና ላይ ገባው። መስገድ ጀመርኩ። መስገድ፣ መጾም፣ ሱና ጾም ራሱ አያመልጠኝም ነበር። እንደው አላህ ያግራልኝ። አሁን በፊት የሚገርማችሁ ሌላ አያመልጠኝም፣ ምንም ነገር አያመልጠኝ። እያንዳንዱ ነገር ተገብራት ነበር። እኔ ከመስለሜ በፊት ነው ያወቅኩት ይሄን ሱና ጾም እንዴት እንደሆነ፣ ሶላት እንዴት እንደሆነ፣ ሶላት ሌል እንዴት እንደሚሰገድ እያንዳንዷን ነገር። ሰኞና ሐሙስ ቤተሰብ ነው የተወለድኩት። በጣም ደግ ናቸው። በጣም ነው የሚወዱኝ። እኔም በጣም ነው ወዳቸው። ሐቂቃ እኔ ነፍሴን ነው ሁላ እስከ መስጠት የምወዳቸው። በጣም ነው የምወዳቸው የማከብራቸው አጎቶቼ፣ አክስቶቼ፣ ወንድሞቼ፣ እህቶቼ ሁላቸውም በጣም የሚገርም ቤተሰብ ነው ያለኝ። አልሐምዱሊላህ። እስልምናው ላይ የሚጎላቸው ቤተሰብ ነው ያለኝ ስገልጽልሽ እና አልሐምዱሊላህ ረቢል ዓለሚን አልተጫኑኝም፣ ግን ደግሞ የሆነ እንትን ቢሉ ቢጠይቁኝ ብዬ ራሱ እመኛለሁ ነው የምልሽ። እና አሁንም እንደዚህም ሆኜ ምንም የቀነሱብኝ ነገር የለም። ግን ደግሞ ቢጠይቁኝ እስልምናን ቢወፍቃቸው የዓለማቱ ጌታ አላህ ሱብሓነሁ ወተዓላ በጣም ደስ ይለኛል። እና challenge ያን ያክል እኔ እንደ ሌሎቹ ሰዎች አልገጠመኝም። የተወሰነ ነገር ነው። ያንንም ደግሞ ተወጥቼዋለሁ አልሐምዱሊላህ። እና እንደዛ ነው ማማዬ።
እሺ ውዴ፣ ከቤተሰብሽ አንቺን ተከትሎ እስልምና አንቺን follow ያደረጋል አንቺን ተከትሎ? አንደኛ ጥያቄ። ሁለተኛ አሁን curious የሆንኩት እንደ አጋጣሚ የሆነው ነው ወይስ ያደግሽበት ማህበረሰብ ውስጥ እስልምናም ክርስትና ምናምን normalize የተደረገበት ቦታ ነበረ? ቤተሰቦች እስቲ ነፃነቱ that much freedom ኡ ችግር የሌለው ቅድም መጀመሪያ ስትጀምሪ 2 ሰከንድ miss አድርጌ ነበረ። እሷን ነካ ብታረጊልኝ። Even ከስምሽ አንጻርም እንትን ሳልለው ነው፣ ዛሃራ ሙስጠፋም ሲል የተሰጠሽ ስምን ጨምሮ ነፃነት ያለበት ነው ይመስለኛል። እና ወሎ okay፣ ወሎ okay፣ so it's fine። ያ ነፃነት ውስጥ ነው። ከአንቺስ follow ያደረግሽ አለ ወይ?
Follow ያደረጉኝ ጓደኛዬ እንዳልኩሽ ጓደኛዬ፣ ከጓደኛዬ ውጭ ማንም የለም። ምክንያቱም የሆነ ለመስበክ ምናምን እንደዚህ እስልምናን ለማሳወቅ ጠባብ ነው። ለምን አንደኛ እውቀት ይፈልጋል። አሁን ለምሳሌ እውቀት ያለውን ሰው ይሄ ቢሆን ይሄ ነው ብለሽ ተወያይተሽ እንትን ትይዋለሽ። እንዳልሽው እውቀት የሚባል Bible ኡንም ራሱ አያውቁትም። ለዛ ነው Bible ኡን ቤተክርስቲያን ምናምን ከመሄድ የዘለለ ነገር የሆነ እንድታውቂው ራሱ የሚከፍትልሽ ነገር የለም እዛ ውስጥ ገብቶሻና የሆነ በዓል ማክበር ምናምን አለ አይደል? የሆነ ሃይማኖት የሚስላቸው በዓል ማክበር፣ ለፍ ስቲ ቤተክርስቲያን መሄድ ምናምን መዘመር አለቀ። ከዚህ ውጭ የተለየ ነገር ስለማይታይበት ሀገሩ ላይ ጠባብ ነው። እንደዚህ ዮሐንስሽ ገብተሽ ለማውራት ምናምን ጠባብ ነው ለመምጣት ማለት ነው፣ ወደዚህ ቦታ ለመምጣት። እና እኔ አላህ አንደኛ አላህ ነው፣ የአላህ እርዳታ ነው። እኔ ሁልጊዜ ጌታ ያግዘኛል እንደነገርኳችሁ። ስሜ ባባ ሀቢቢ ነው ያወጣልኝ አባዬ። እሱ ሙስሊም ነው እንደነገርኩሽ። አባዬ ነው ያወጣልኝ። ልጅ ያ ዛሃራ ሙስጠፋ ብሎ ያወጣልኝ አባዬ ነው። ምርጥ አባት ነው ያለኝ አባቴ። ዘመድሽን ልታወግሽን ልታወግሽ ነው እንዳትሉኝ እና አባዬ ተቆጥቶኝ ራሱ አያውቅም አባዬ። እና እመቤት ነው የሚለኝ አባቴ እና በጣም ነው የምወደው እና እሱ ነው ያወጣልኝ። የአባቴ ሙስሊም ስለነበረ ለዛ ነው እንዳልኳችሁ እኔ ክርስቲያን ሆኜ ያደግኩትኝ ከአያቴ ጋር ስላደግኩኝ፣ እናቴ ደግሞ እዚህ ሀገር ስለነበረች አያቴ ጋር ነው ያደግኩት እና ለዛ ነው እና ያወጣልኝ ባባ ነው እና እሱ ስላወጣልኝ በዛ መልኩ ዛህራ ሙስጠፋ ማለት ነው። እና ስሜ አልተቀየረም፣ ያው ነው የልጅነት ስሜ ነው።
እሺ የኔ ውድ፣ ሌላኛው ጥያቄ የሚሆነው እስልምና ላይ የሚነሳ የሴቶች claim ነው። በዛውም explain እንድታረጊላቸውም ስለምፈልግ ነው። በትዳር ዙሪያ ላይ አራተኛ ሚስት አምስተኛ ልትሆኑ ነው ወይ እስልምና ውስጥ የምትገቡት? የ financial independence እዛ ውስጥ ተጽዕኖ እኮ አለው ምናምን የሚባሉ የእስልምና ውስጥ ሴቶችን የሚነሱባቸው ጥያቄዎች አሉ አይደለ? ውጭ ሆነሽ እንዴት አየሽው? ከገባሽስ በኋላ እንዴት ተረዳሽው? እስልምና ውጭ ውስጥ ያለችው ሴትን ከውጭ ሆነሽ የምትረጃት አለች አይደለ? እሷንና ገብተሽ ደግሞ ሙስሊም as a Muslim woman ደግሞ ያየሽውን ሁኔታ ሁለቱን ብታይልኝ ደስ ይለኛል።
ሐቂቃ የእውነት እስልምናን ሴት በድሏታን ማለት እስልምናን ጭራሽ አለማወቅ ነው ብዬ ነው የማስበው። እንደ እስልምና ሴት ያከበራል እንደ ባላህ እስልምና ላይ ሴት ልጅ ንግስት ነች። ንግስት ታውቃላችሁ፣ የተመረጠች እንቁ ማለት ሴት ልጅ እስልምና ውስጥ ነው ያለችው እና አላህ ሱብሓነሁ ወተዓላ መርጦ ያስቀመጣት በቃ ምሳሌ አድርጎ ያቀረባት፣ ቁርአን ላይ በጣም መብቷንና ህግጋቶቿን ያስቀመጠላት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አደራ ያሉላት ሴት ልጅ በእስልምናና በክርስትና የሚል ውይይትም ሰምቻለሁ።